የነዳጅና የነዳጅ ማጣሪያ ጉዳይ ተመልሶ ወደ ኢትዮጵያ እየመጣ ነው። የአሰብ እንቆቅልሽ ሊፈታ ጫፍ ላይ ደርሷል። ከህዳሴው ግድብ ጋር በተያያዘ ይፋ የሆነ አዲስ መረጃ ነው። ጠቅላይ ሚኒስትር አብይ አህመድ ከህዳሴው ግድብ ምረቃ ጋር በተያያዘ ይፋ ያደረጉት መረጃ ነው። በቀጣይ በሜጋ የልማት ፕሮጀክቶች ጋር በተያያዘ መንግስታቸው ምን አይነት ስራዎችን ለመስራት እቅዶችን እንደያዘ ጠቅላይ ሚኒስትሩ 1፣ 2፣ 3 እያሉ ይፋ አድርገዋል። ከእነዚሁ ጥቅል ይፋ የመንግስት እቅዶች መካከልም ነዳጅ፣ ጋዝና መሰል ስራዎች ጋር የተያያዘ መሆኑ ተመላክቷል። አንደኛው በጠቅላይ ሚኒስትሩ ይፋ የተደረገው ፕሮጀክት የነዳጅ ማጣሪያ የሚገነባ መሆኑን ነው። የነዳጅ ማጣሪያ በዓለማችን ከፍተኛ ኢንቨስትመንት ከሚጠይቁ ስራዎች መካከል ነው። በዚህም ብዙ ነዳጅን ያወጡ ታዳጊ ሀገራት ሳይቀሩ የሚዳፈሩት ስራ አይደለም። በነዳጅ ሀብት የተንበሻበሸችው ናይጄሪያ የነዳጅ ማጣሪያ ባለቤት የሆነችው በቅርቡ ነው። ለዚህም እንድትበቃ ያደረጋት ተወላጇና ዜጋዋ ናይጄሪያዊ ቢሊዮነር ኤሊኮ ዳንጎቴ ነው። ዳንጎቴ ግሩፕ የተባለው ድርጅት በናይጄሪያ ግዙፉን የነዳጅ ማጣሪያ በመገንባት ነዳጅ አምራቿ ናይጄሪያ ያልተጣራ ነዳጅ ድፍድፍን በርካሽ ዋጋ ልካ ከዚያም የተጣሩ የነዳጅ ምርቶችን በውድ ከውጭ ከመግዛት ስታጣው ከነበረው ረብጣ ዶላር ገላግሏታል። ዳንጎቴ ከናይጄሪያ ቀጥሎ ከፍ ያለ መዋለ ንዋዩን በኢትዮጵያ ለማፍሰስ ያሰበ ይመስላል። ከዚህ ቀደም ዳንጎቴ ሲሚንቶ ፋብሪካን ስራ አስጀምሯል። የዳንጎቴ ማዳበሪያ ፋብሪካን በቅርብ ወደ ግንባታ የሚገባ መሆኑን ከዚህ ቀደም የወጣው መረጃ ያመለክታል። የማዳበሪያ ፋብሪካና ጋዝ የተሳሰሩ ናቸው። የጋዝ ምርት የማዳበሪያ ምርት ዋነኛ ግብዓት ነው። ከዚህ አንጻርም ጠቅላይ ሚኒስትር አብይ አህመድ ይፋ ያደረጉት የነዳጅና ጋዝ ማጣሪያ ፋብሪካ ከዚሁ ፕሮጀክት ጋር የተሳሰረ ይመስላል። ጠቅላይ ሚኒስትሩም ይኸው ግዙፍ ፕሮጀክት በጥቂት ሳምንታት ውስጥ ስራ እንደሚጀምር ተናግረዋል። የጋዝ ፋብሪካ፣ የኤርፖርት ማስፋፊያና የቤቶች ግንባታ ጠቅላይ ሚኒስትሩ በጥቂት ዓመታት ይጀመራሉ ካሏቸው ግዙፍ ፕሮጀክቶች መካከል ተካቶ የታዩ ናቸው። ጠቅላይ ሚኒስትሩ በዚሁ ንግግራቸውም ለዘመናት ስንመኘው የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው የነዳጅ ማጣሪያ ከአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል ሲሉ ተናግረዋል። በነገራችን ላይ ታሪክ ወደ ኋላ ተሄዶ ሲፈተሽ ኢትዮጵያ የነዳጅ ማጣሪያ ባለቤት ነበረች። ዛሬ ግን አይደለችም። በነዳጅ ማጣሪያ በኩል ከአፍሪካ ቀዳሚ የነበረችው ሀገር በአንድ የታሪክ አጋጣሚ ከአሰብ ወደብ ጋር ሁሉንም ለኤርትራ አስረክባ እንደ አዲስ ሀ ብላ መጀመር ግድ ብሏታል። የታሪክ መዛግብት ወደ ኋላ ሲፈተሽ አሰብ ዘመኑ ያፈራው ግዙፍ የኢትዮጵያ የነዳጅ ማጣሪያ ነበር። ነዳጅ ማጣሪያው እዚያው ወደቧ አካባቢ የነበረ ነው። በጊዜው በአፍሪካ ሀገራት ነዳጅ አምራች የሆኑ ሀገራት ነዳጅ ማጣሪያ የሌላቸው በመሆኑ የሚያወጡትን ነዳጅ ድፍድፍ በርካሽ ኤክስፖርት አድርገው የተጣራ ነዳጅን ለመግዛት የሚገደዱበት ሁኔታ ነበር። ነገር ግን በዚያን ወቅት ኢትዮጵያ ግዙፍ ነዳጅ ማጣሪያ ባለቤት ነበረች። ይህ በኢትዮጵያ አንጡራ ሀብት አሰብ ላይ የተተከለው ግዙፉ የነዳጅ ማጣሪያ የነዳጅ ድፍድፍን ከተቀበለ በኋላ ያንኑ ድፍድፉን ወደ ቤንዚን፣ ጥቁር፣ ከባድና ቀላል ናፍጣዎች፣ አውሮፕላን ነዳጅና ኬሮሲን ጭምር ይቀይር ነበር። ይህ ብቻ ሳይሆን ሌሎች እንደ ሬንጅ ያሉ ዝቃጭ ምርቶችን ደግሞ ለመንገድ ስራም ጭምር የሚያውልበት አሰራር ጭምር የነበረ መሆኑን መረጃዎች ያመለክታሉ። ሆኖም በመሃል የደርግ መንግስት ወደቀ። ይህ ግዙፍና ውስብስብ የሆነው የነዳጅ ማጣሪያው በወቅቱ የሻዕቢያ ኃይል ወይም በአሁኑ የኤርትራ መንግስት እጅ ወደቀ። የኢትዮጵያ መርከበኞች በአካባቢው የነበሩት የኢትዮጵያ መርከቦች በሻዕቢያ እጅ እንዳይወድቁ ከአካባቢው ይዘው ቢሸሹም መሬት ላይ የተተከለውን የነዳጅ ማጣሪያን ግን ምንም ማድረግ አልተቻለም። የኤርትራ መንግስት በጊዜው በዚሁ የነዳጅ ማጣሪያ ለመስራት ለኢትዮጵያውያን ባለሙያዎች ጥሪ አድርጎም ነበር። ሆኖም ድርሽ የሚል ጠፋ። ማጣሪያውን የተወሰነ ለማንቀሳቀስም ሞከረ። ነገሩ በዘርፉ የሰለጠኑ ባለሙያዎችን የሚጠይቅ በመሆኑ ወደፊት መግፋት አልተቻለም። በጊዜው የኤርትራ መንግስት የውጭ ባለሙያዎችን ቀጥሮ ስራ ማስጀመሩን እንደዚሁም መለዋወጫዎችን ሳይቀር የማቅረብ ፍላጎቱንም አቅሙንም አጣ። ሁሉንም ነገር ባለበት ተወ። እናም በኢትዮጵያ አንጡራ ሀብት የተገነባው ግዙፉ የአሰብ የነዳጅ ማጣሪያ በቆመበት ዛገ። ሳር በቀለበት፣ ዝናብና ፀሐይ ተፈራረቀበት። ተጠግኖ መልሶ አገልግሎት ሊሰጥ በማይችልበት ደረጃ በዚያው ቆሞ ቀረ። የነዳጅ ማጣሪያው ብቻ ሳይሆን አሰብ ወደብ እንደ ወደብ ተተወ። የኤርትራ መንግስት ለአስመራ ቅርብ የሆነችውን የምጽዋ ወደብ በመጠቀም ኢትዮጵያ ጉያ ስር የሚገኘውን የአሰብ ወደብ ግን ለኢኮኖሚ አዋጭ አይደለም፣ ከመሃል ኤርትራም በብዙ ይርቃል በማለት ቀሪ ያደረገው። አሰብ የተተወች የወደብ ከተማ መሆኗን ተከትሎ በአሰብ የነበሩ ኤርትራውያን ከተማዋን እየለቀቁ ወደ አስመራና ሌሎች የኤርትራ ከተሞች ፈለሱ። በእርግጥ የኤርትራ መንግስት አሰብን ከመረከቡ በፊት በአሰብ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ነበሩ። ነገ በአሰብ ላይ ጥያቄ ሊያነሱ ይችላሉ በሚል ስጋት አንድም ኢትዮጵያዊ ሳይቀር ተመንጥሮ እንዲባረር ተደርጓል። ለዓመታት ያፈራው ቤት ንብረቱንም ኤርትራውያን እንዲረከቡት የተደረገበት ሁኔታም ጭምር እንደነበር የታሪክ መዛግብት ያስረዳሉ። ከዚህ ሁሉ ሂደት በኋላ አሰብ ተተወች። ማንም ዞር ብሎ የማያት የጎሰቆለችና በፈረንጆቹ ghost city የምትባለው አይነት ከተማ መሆን ግድ አላት።
እንግዲህ የአሰብና የአሰብ ነዳጅ ማጣሪያ ታሪክ ይሄ ነው። ከዚያ በኋላ በኢትዮጵያ በኩል በመሃል ሀገር የነዳጅ ማጣሪያ ለመገንባት አልተሞከረም። ኢትዮጵያ የተጣራ ነዳጅን ከውጭ ማስገባት ግድ አላት። እስከ ዛሬም ድረስ እየሆነ ያለው ይኸው ነው። የነዳጅ ድፍድፍን አስገብቶ ነዳጅን በማጣራት መጠቀም ከዋጋው ቅናሽነት ጀምሮ ዘርፈ ብዙ ጠቀሜታ አለው። ግን ደግሞ ነዳጅ ማጣሪያን መትከል ቀላል ወጪም አይደለም። ለዚያም ነው ነዳጅ እንኳን የሚያወጡ ሀገራት ሳይቀሩ ነዳጁን አውጥተው ከመላክ ውጪ የነዳጅ ማጣሪያን ለመገንባት የማይዳፈሩት። በኢትዮጵያ የነዳጅ ማጣሪያ የሚተከል ከሆነ ለኢትዮጵያ ብቻ ሳይሆን ለቀጠናው ሀገራት የሚኖረው ጠቀሜታም በቀላሉ የሚታይ አይደለም። ኬንያ ነዳጅ አውጥታ የነዳጅ ሀብቱን ለመጠቀም ጫፍ ላይ ናት። ደቡብ ሱዳን በነዳጅ ሀብት የተንበሻበሸች የኢትዮጵያ ጎረቤት ሀገር ብትሆንም ነዳጇን መጠቀም ያልቻለች ሀገር ናት። ምክንያቱ ደግሞ ከመገንጠሏ በፊት የሱዳን አካል ስለነበረች ነው። ነዳጁ የተገኘው ሁለቱ ሀገራት አንድ በነበሩበት ወቅት በመሆኑ ነዳጁ ለኤክስፖርት ሲታሰብ ዋናው የነዳጅ ማስተላለፊያ ቱቦ የተገነባው በሱዳን በኩል ወደ ቀይ ባህር ፖርት ሱዳን አቅጣጫ ነው። ሆኖም አሁን ሱዳን ጦርነት ውስጥ ናት። እናም በነዳጅ ቱቦ በኩል የደቡብ ሱዳንን የነዳጅ ድፍድፍ ወደ ውጭ ልኮ የውጭ ምንዛሬን የማግኘቱ ጉዳይ ለደቡብ ሱዳን ፈታኝ ሆኗል። በአሁኑ ሰዓት ደቡብ ሱዳን ፊቷን ወደ ሌላኛዋ ጎረቤት ሀገር ወደ ኢትዮጵያ ማዞር ግድ ብሏታል። ቀደም ባለው ጊዜ ደቡብ ሱዳንንና ኢትዮጵያን በብዙ መሰረተ ልማት የማስተሳሰር ጅማሮች ነበሩ። ደቡብ ሱዳን ከሱዳን ተገንጥላ እንደ ሀገር ጎጆ ከወጣች ከ15 ዓመታት የዘለለ ዕድሜ የላትም። ከዚህ ባለፈም ደቡብ ሱዳን ልክ እንደ ኢትዮጵያ ሁሉ ወደብ አልባም ሀገር ናት። ግን ደግሞ በነዳጅ ሀብት የበለጸገች ሀገር መሆኗን ደግሞ ማስታወስ ይገባል። ከኢትዮጵያ ጋር ለሚኖረው ትስስር ያለውን መፈላለግ የበለጠ የሚያጠናክረውም ይሄ ወሳኝ ነጥብ ነው። የኢትዮጵያ ጎረቤት የሆነችው ወደብ አልባው ሀገር ደቡብ ሱዳን የኢትዮጵያን ግዛት አቋርጣ የጅቡቲን ወደብ ለመጠቀም ከጅቡቲ ጋር የስምምነት ፊርማን አኑራለች። ከሱዳን በመገንጠል ሀገርነቷን ካወጀች ገና 2 አስርት ዓመታትን ያልደፈነችው ደቡብ ሱዳን ምንም እንኳን በነዳጅ ሀብት የተንበሸበሸች ሀገር ብትሆንም ወደብ አልባ ሀገር ናት። ኢትዮጵያ፣ ሱዳን፣ ኬንያ፣ ኡጋንዳ፣ ሴንትራል አፍሪካ ሪፐብሊክ እና ዴሞክራቲክ ሪፐብሊክ ኮንጎ ጎረቤቶቿ ናቸው። ከእነዚህ ጎረቤቶቿ መካከልም ኢትዮጵያና ኡጋንዳ፣ ሴንትራል አፍሪካ ሪፐብሊክ ወደብ አልባ ሀገራት ናቸው። ቀይ ባህርን የተንተራሰችው ጅቡቲና ደቡብ ሱዳን ቀጥታ የድንበር ግንኙነት የላቸውም። በመሃላቸው ኢትዮጵያ አለች። እናም ሱዳን የጅቡቲን ወደቦች ለመጠቀም የግድ የኢትዮጵያን ግዛት ማቋረጥ የሚጠበቅባት ይሆናል። ደቡብ ሱዳን ምንም እንኳን በርካታ ጎረቤት ሀገራት ቢኖሯትም አንዳንዶቹ ወደብ የሌላቸው፣ ሌሎቹ ያላቸው ወደብ ደግሞ ከሀገሪቱ በእጅጉ የራቀ አቀማመጥ ያላቸው ነው ይታያል። አንደኛዋ ጎረቤት ዲሞክራቲክ ሪፐብሊክ ኮንጎ ያላት ወደብ በአትላንቲክ ውቅያኖስ አቅጣጫ በመሆኑ እጅግ የራቀ ነው። የሱዳንን ብቸኛ ወደብ ፖርት ሱዳንን ለመጠቀም ደግሞ የሱዳን የእርስ በእርስ ጦርነት አመቺ ሁኔታ ሊፈጥር አልቻለም። እናም ደቡብ ሱዳን የኢትዮጵያን ግዛት በማቋረጥ በቀይ ባህር አቅጣጫ የጅቡቲን ወደቦች ለመጠቀም በመወሰን ከጅቡቲ ጋር ተፈራርማለች። ኢትዮጵያ ወደብ አልባ የሆነችው ከቀይ ባህር በ60 ኪሎ ሜትር ርቀት ላይ ሆና ነው። ደቡብ ሱዳን ቀጥታ ወደብን ማግኘት ይቅርና በሌሎች እንደ ኢትዮጵያና ኡጋንዳ ባሉ ወደብ አልባ ሀገራት ተከባ ስትታይ ደግሞ የባሰ አታምጣ የሚባል ሆኖ ይታያል። ደቡብ ሱዳን ወደብ ያለውን ሀገር ለማግኘት የግድ ሌላ አንድ ተጨማሪ ሀገር ማቋረጥ ይጠበቅባታል። አሁን ባለው ሁኔታ የኢትዮጵያን ግዛት አቋርጦ የጅቡቲን ወደቦች ለመጠቀምም የደቡብ ሱዳንን የትራንስፖርት ሚኒስቴርና የጅቡቲ የወደብና ነጻ የንግድ ቀጠና ኃላፊዎች በዚሁ የመግባቢያ ስምምነት ላይ ፊርማቸውን አኑረዋል። ደቡብ ሱዳን የአቅም ውስንነት ቢገጥማትም ከዚህ ቀደምም የነዳጅ ቱቦን በኢትዮጵያ በኩል ለመዘርጋት በጅቡቲ ወደብ በኩል ኤክስፖርት ለማድረግ አንዳንድ እንቅስቃሴዎችን የጀመረችበት ሁኔታ ነበር። ከቀጠናዊ ትስስር አንጻር ለኢትዮጵያ ከፍተኛ ጠቀሜታ ያለው መሆኑም እየተነገረ ይገኛል። የአገሪቱ ፕሬዝዳንት ሳልቫኪር ብዙም ከሀገራቸው የማይወጡ ሰው ቢሆኑም በህዳሴ ግድብ ምርቃት ላይ ግን ተገኝተዋል። ሀገራቸው በኤሌክትሪክ ኃይል ፈተና ውስጥ ናት። በኤሌክትሪክ ኃይል አቅርቦቱ በኩል ከኢትዮጵያ ጋር እንድትተሳሰር ይፈልጋሉ። በቅርቡም በገንዘብ ሚኒስትሩ አቶ አህመድ ሽዴ የተመራው ልዑካን ቡድን ወደ ደቡብ ሱዳን ጁባ በማምራት የጠቅላይ ሚኒስትር አብይ አህመድን መልእክት ያደረሰበት ሁኔታ ታይቷል። ከህዳሴው ግድብ ምርቃት ጋር በተገናኘ በአዲስ አበባ መገኘታቸውን ተከትሎም ፕሬዚዳንት ሳልቫኪር ከጠቅላይ ሚኒስትር አብይ አህመድ ጋር መክረዋል። ጠቅላይ ሚኒስትር አብይ አህመድም ዛሬ ጠዋት የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲትን በጽህፈት ቤታችን ተቀብዬ በሁለትዮሽ ጉዳዮች ላይ ተወያይተናል። በሁለቱ ሀገሮቻችን ትብብራችንን ለማጠናከርና የጋራ ቅድሚያ የምንሰጣቸው ጉዳዮችንም ተመልክተናል ሲሉም መልእክታቸውን ያስተላለፉበት ሁኔታ ታይቷል። ደቡብ ሱዳን ነዳጅ፣ ኢትዮጵያ ደግሞ ኤሌክትሪክ አቅርቦት አላት። ከዚህ ባለፈም የሱዳን የማያልቅ የእርስ በእርስ ጦርነት ደቡብ ሱዳን ሱዳንን ተወት በማድረግ የትኩረት አቅጣጫዋን ወደ ኢትዮጵያ እንድታዞር አድርጓታል። ደቡብ ሱዳን ከተራዘመው የሱዳን የእርስ በእርስ ጦርነት ጋር በተያያዘ በሱዳን በኩል በሚያልፈው የነዳጅ ቱቦ በፖርት ሱዳን በኩል የሚላከውን ነዳጅ መስመር በመቀየር የነዳጅ ምርቷን በኢትዮጵያ በኩል በጅቡቲ ወደብ ነዳጅ ለመላክ ጽኑ ሀሳቡ አላት። ወደ ጅቡቲ ወደብ ለመድረስ ደግሞ የግድ የኢትዮጵያን ግዛት ማቋረጥ ይጠበቅባታል።
የአፍሪካውን ቀንድና ምስራቅ አፍሪካን የግድ የሚያስተሳስር አስገዳጅ የልማት ሁኔታ እየተፈጠረ ይገኛል።